እንዴት አረፈዳችሁ? እንግዲህ ለዚህ ሰዓት እንኳን አደረሳችሁ። ዛሬ ዮሐንስ አይደለም፣ ነገ ደግሞ አቡዬ ነው አይደለም? ለዋዜማው እንኳን አደረሳችሁ። እስቲ እዚህ ሰዓት ላደረሰን ለልዑል እግዚአብሔር አንድ ጊዜ በደንብ አድርጋችሁ ስለተፈቀደልን ነው አይደል? እዚህ ሰዓት የተገናኘ ነው። እንግዲህ እንዲህ እንድንገናኝ ደግሞ ምክንያት የሆኑ የዳላስ ደብረ ምሕረት ቅዱስ ሚካኤል ካቴድራል ቤተክርስቲያን ምዕመናን፣ ቤተሰቦቻችን፣ ወገኖቻችን በየቀኑ 250 ሰው ከ5 ወር በላይ እዚህ ቦታ ላይ እየመገቡልን ይገኛሉ። እንዲሁም ደግሞ ለሕፃናቱ ወተት በሳምንት 2 ቀን እያቀረቡልን ነው የሚገኙት አይደለም? እስቲ እጃችንን ከፍ እናድርገው ወደ ላይ፣ ከፍ ብቻ ከፍ ይጨመርልናል አይደል? ስናመሰግን እስቲ አንድ ያመስግነው በደንብ አድርጋችሁ። እሺ፣ እናመሰግናለን።
እንኳን አደረሳችሁ። አዎ እንግዲህ እነዚህ ሰዎች እንግዲህ በዳላስ የሚገኙት አባቶቻችን፣ እናቶቻችን፣ ወንድሞቻችን እንዲሁም ቀንና ማታ በሰው ሀገር ላይ እየለፉ እንግዲህ ለእኛ እንደዚሁ ካላቸው ከልጆቻቸው ከቤተሰቦቻቸው እየቀነሱ አገር ቤት ያሉትን እናቴን፣ አባቴን፣ ወንድሜን፣ እህቴን የተራቡትን በር ከፍታችሁ አብሉልን ብለዋል። ስለዚህ እናንተም ባላችሁበት ሀገር እግዚአብሔር እድሜና ጤና ይስጣችሁ። እድሜና ጤና አይደለ? እስቲ ለምስጋና ለምስጋና ለቤተሰብ አዎ አለን በላቸው። አለን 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 ነው አለን አለን። ስለዚህ ባላችሁበት ሀገር እግዚአብሔር ይጠብቃችሁ። ቤተሰቦች ሁላችሁ በሰው ሀገር ያላችሁ አገራችሁ መታችሁ ይሄ መልካም ስራ እንድትሰሩ እግዚአብሔር ያብቃችሁ።
እንኳን ለጉባኤ አቦ አደረሰን። ነገ እንግዲህ ጴጥሮስና ጳውሎስ አንገታቸውን የተሰውበት በዓለ ጴጥሮስ በዓለ ሐዋርያት እንግዲህ ጉባኤ አቦ ይባላል። 12ቱ ሐዋርያት እረፍታቸው ነው። የአባታችን የአቡነ ገብረ መንፈስ ቅዱስ ወርሃዊ በዓል ነው። የጴጥሮስ የጳውሎስ ነውና በወንድማማችነት በእህትማማችነት የሚተባበሩን እንደዚህ ከውጭ ያሉትም ከኢትዮጵያውያንም ያሉትንም እግዚአብሔር ይጠብቅልን። አባታችን ሆይ በሰማያት የምትኖር
በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ታስተሰርይልን ዘንድ ለዘላለሙ አሜን።
መድኃኒነ ኢየሱስ ክርስቶስ ወሀቦሙ ሥልጣነ ለሐዋርያት በዘአእመረ መንፈስ ቅዱስ ኮኑ ፍቱሐነ ወንጹሐነ ይሬስየነ ርእሰ ድልዋነ መንግሥተ ሰማያት። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። ከማሁ ንበል በእንተ እግዝእትነ ማርያም መሐረነ ክርስቶስ። እውቀት ባለ እውቀት የማይሰራ እግዚአብሔር።
አይነ ከርም መጥቼ ሳየው ዮሐንስ ብቻውን ያለው ከቶራ ወተት እየጠባ አደገ በዚያ በበረሃ። አይነ ከርም መጥቼ ሳየው ዮሐንስ ብቻውን ያለው ከቶራ ወተት እየጠባ አደገ በዚያ በበረሃ። ከዕቃ ቤቱ ከመቅደሱ መሃል ካህኑ ዘካርያስ ታርዷል። ኤልሳቤጥ ዮሐንስን ይዛ ተሰደደች ብቻዋን ተጉዛ። አይነ ከርም መጥቼ ሳየው ዮሐንስ ብቻውን ያለው ከቶራ ወተት እየጠባ አደገ በዚያ በበረሃ። ሲጣራ በሕፃን አንደበቱ አትሰማም አርፋለች እናቱ። ሲርበው ጡቶቿን ይጠባል ማረፏን ዮሐንስ መች ያውቋል። አይነ ከርም መጥቼ ሳየው ዮሐንስ ብቻውን ያለው ከቶራ ወተት እየጠባ አደገ በዚያ